Best and the best model for me አርሶ አደር ነው። ባይገርማችሁ እስከ አራተኛ ክፍል ነው ፊደል የቆጠረው። የራሱን ምቾት ዞን ለኔ ብሎ leader ኦችም ነበሩ፣ ጓደኞችም ነበሩ። እንደውም ያለችበት moment ከባድ situation ላይ ሆኖ ለሰዎች ምቾት የምትጨነቅ አይነት ሶስት እና አራት ድንበራትን ተሻግሮ መጥቶ ገጠር ነበር እና እኛ ቤተክርስቲያን ከአመት ሶስቴ በመጽሐፋቸው፣ በመዝሙራቸው፣ በትምህርታቸው የማውቃቸው ከሀገር ውስጥም ከሀገር ውጭም
Thank you የምላቸው ሰዎች አሉ። በጣም
በጣም best model ነው እና በዛሬው ዕለት daddy ን thank you፣ እግዚአብሔር ይስጥልን እወዳለሁ። ስለ እሱም እግዚአብሔርን እጅግ እባርከዋለሁ። በመቀጠል አብሮኝ ያገለገሉ የረዱኝ፣ ያገዙኝ፣ የመከሩኝ፣ ፍቅርን ያሳዩኝ፣ የቸሩኝ አሉ። ባለውለታ የሆኑ ከህይወታቸው ብዙ የሆነ መልካም ነገርን ብኝ ሰዎች አሉ እና በተለይ ሐዋሳ ዩኒቨርሲቲ join ካደረግኩኝ በኋላ ባለፉ ወንድም አኬ፣ እህት ሰላም ዳዊት civil engineer፣ አብዩ chemical engineer graduate ልክ እንደተመረቀ በሶስተኛው ሳምንት ነው ወደ ጌታ የሄደው። ምትኩ ጴጥሮስ አብሮኝ ነበር ያገለገለው፣ የፊዚክስ ምሩቅ፣ አይናለም ደስታ ተከስቴ እና ዮሐንስ ትዕግስቱ ሌሎችም አሉ። ስለ እነሱ እግዚአብሔርን አመሰግናለሁኝ። ገና primary school ያለሁኝ ደግሞ የጓደኞች አባት መምህር ጌዲዮን ጎባ አሁን ወደ ጌታ ሄደዋል። የእሱም ተጽዕኖ በጣም ከፍ ያለ ነው። Thank you ልል እወዳለሁኝ። ገና ታች ያለሁኝ ደግሞ ታች ያለሁኝ በሳምንት ማለት ከአመት አንዴ የመጣ ለ15 ቀን ለቤተ ክርስቲያኒቱ ስልጠና የሚሰጥ ወንጌላዊ ነበረ እና ሲያስተምር እመኘው አይነት እመኘው ነበር። እሱን ወንጌላዊ እሱን እግዚአብሔርን አመሰግናለሁ። የዛሬው ቀን የዛሬውን ዕለት ሳስብ እግዚአብሔር የሰጡኝ ሰዎች የመከሩኝ፣ ያሳደጉኝ፣ የደገፉኝ፣ support ያደረጉኝ፣ kindness ን ያሳዩኝ፣ ፍቅርን ያሳዩኝ፣ የቸሩኝ ናቸውና ስለ እነሱ እግዚአብሔርን አመሰግናለሁ። እነሱንም thank you ልላቸው እወዳለሁኝ። እግዚአብሔር ባርካቸው። ባቸው ከዝማሬያቸው፣ ከስብከታቸው እና ከመጽሐፋቸው ብዙ የተባረኩባቸው የሀገር ውስጥና ከሀገር ውጭ የሆኑ አሉ እና በመዝሙሮቻቸው፣ በስብከታቸው፣ በትምህርታቸውና በጽሁፎቻቸው ኢየሱስን ማንበብ፣ መዘመር፣ ማየት፣ ማወጅ የተበተነብኝን ትኩረት ወደዛ መመለስ እንድችል አድርገውኛል እና ለእነሱም ያለኝን አክብሮት እና ከፍ ያለ አድናቆትንም ለመግለጽ እፈልጋለሁ። በጣም thank you so much ማለት እፈልጋለሁ እና solo ዘማሪያን ሀና ተክሌ፣ መስከረም ቤቱ፣ በረከት ተስፋዬና ሌሎቹ አሉ። በመዝሙሮቻቸው ኢየሱስን በደንብ አድርጎ የሚያውጁ፣ የሚመሰክሩ፣ የሚሰብኩ ዘማሪያን ናቸው። ስለ እነሱ እግዚአብሔርን ሳመሰግን በጣም ስለ እነሱ ያለኝን አክብሮትና አድናቆት ልገልጽ እወዳለሁኝ። ላመሰግናቸውም እወዳለሁኝ። Thank you so much መስኪ፣ ሀንሾ፣ ቤክና ሌሎቻችሁ። እነ ዛክ ዊሊያምስ፣ እነ ጄሰን ክሬብ እና ሌሎች መሰሎቹ ስለ እነሱ እግዚአብሔርን አመሰግናለሁ። በመዝሙሮቻቸው እና በዘማቻቸው ውስጥ ክርስቶስን ማየትና መዘመር ችያለሁኝ። ቀጥሎ ማመስገን የምፈልጋቸው ሰባኪያንን ነው እና እግዚአብሔር በእነሱ አልፎ ሲመክረኝ ሲገስጸኝ በእነሱ ተባርኬባቸዋለሁ። እና ያው በእኔም ብቻ ዘንድ ሳይሆን በአጠቃላይ ቅዱሳን ዘንድ የተወደዱ እውነተኛ የወንጌል ሰባኪያን ናቸው። ስለ ክርስቶስ፣ ስለ ቅድስና፣ ስለ እግዚአብሔር መንግስትና ስለ እግዚአብሔር ቤት እና ስለ ሕዝቡ ቅናት የሚይዛቸው ሰባኪያን ናቸው። ከሀገር ውስጥ ስጀምር ዶክተር ማሙሻ ፈንታ፣ ፓስተር አስፋ በቀለ እና ሌሎችም አሉ። ከውጭ ሀገር ደግሞ እነ ዶክተር ዴቭ ጀርሚያ፣ ዶክተር ቻርልስ ስታንሊ፣ ፖል ዋሸር፣ ዶክተር ፓስተር ጆን ማካርተር ጸሐፊና ሰባኪ፣ እንዲሁም ጆን ፓይፐር፣ ሌሎችም አሉ እና ስለ እነዚህ ሰባኪያን እና ጸሐፊያን እግዚአብሔርን እጅግ አድርጌ አመሰግናለሁ። ቀጥሎ መጥቀስ የምፈልገው በመጽሐፎቻቸው የደረሱኝን ሰዎች ነው እና በጽሁፎቻቸው መካከል ክርስትናንና ክርስቶስን ማየት ችያለሁ። ከሀገር ውስጥ ስጀምር ዶክተር ተስፋዬ ሮቤሌ ተስፋ Apologetics ላይ ይሰራሉ። ያው ቀጥሎ ዶክተር ሚረት ደበበ Mindset ይታወቃሉ። ከሀገር ውጭ የሆኑ ጸሐፊያን ደግሞ እነ ጆን ስቶት፣ ጆን ሲ ማክስዌል፣ ጆን ፓይፐር፣ ፊሊፒያንስ እና የመሳሰሉ ጸሐፊያን አሉ። በመጽሐፎቻቸው በኩል ክርስቶስን ማየት ስለቻልኩኝ ስለሚጽፉት ነገር፣ ስለሚያወጡት ነገር ሁላ ከፍ ያለ አድናቆት አለኝና በዛሬው ልደተ ቀን ሳከብር እነሱን ማመስገን ስላለብኝ እግዚአብሔር እንዲባርካቸው፣ በእነሱ በኩል ደግሞ ያደረሰኝን እግዚአብሔርን ለዘላለም አመሰግናለሁኝ። ለእነሱ ያለኝን አድናቆት እገልጻለሁኝ። ከልብ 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 ነው የምወዳቸው ማከብራቸው። Thank you so much.